በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ አስደንጋጭ ነገር፣ ንቁ እንንቃ። ኢትዮጵያውያን ግብረ ሰዶም በየቤታችን ገብቷል። ቪዲዮም በፍጥነት ተመልከቱት፣ እያለማመዱን ነው። በዲኤስቲቪ አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። Subscribe በማድረግ ቤተሰብ መሆኑን አይዘንጉም። በእግር ኳሱ የግብረ ሰዶማውያን ከፍተኛ ተቀባይነት እያገኙ መምጣት አሳሳቢ ደረጃ ላይ ደርሷል። የእንግሊዝ ፕሪምየር ሊግ የእነሱን አርማ ሲያስተዋውቅ ተመልክተናል። ግብረ ሰዶማውያን የማይገለሉ በሚል መርህ በቅርቡ ደግሞ የሊቨርፑል ግብረ ሰዶማውያን ደጋፊዎች በይፋ ባንዲራቸውን ይዘው ሻምፒዮን መሆናቸውን ሲያከብሩም ተመልክተናል። በዚህም የተለያዩ አካላት ለእነዚህ ቡድኖች ድጋፋቸውን ሲገልጹ ሰምተናል። ቀዳሚው ግን ኤቨርተን እግር ኳስ ክለብ ነበር። አሁን ደግሞ ኤቨርተኖች ሉካስ ዲኜ እና ሪቻርልሰን ሁለቱ ተጫዋቾች ከእንግዲህ የግብረ ሰዶም ተጫዋቾች መገለል ይበቃል፣ እነሱም እንደኛው ሰዎች ናቸው። እግር ኳስ ደግሞ በባህሪው አቃፊ ነች። ስለዚህም ማንኛውም ግብረ ሰዶም ወይንም LGBT ተጫዋች በይፋ ራሱን ማስተዋወቅ መቻል አለበት። It is something which is normal ሲሉም ጨምረው ተናግረዋል። ቡድናቸው ኤቨርተንም ለዚህ ማህበር ከፍተኛ ድጋፍ እንዳለ የሚታወቅ ነው። የራሱ የሆኑን የ LGBT ደጋፊዎች ማህበርም አሉት። እስካሁን በፕሪሚየር ሊጉ ምንም አይነት የ gay ም ሆነ የተመሳሳይ ጾታ ግንኙነት ተከታይ የሆነ ይፋዊ ተጫዋች አለመኖሩን ተከትሎ ነው እነዚህ ተጫዋቾች ይፋ ብታደርጉም ድጋፋችን ከጎናችሁ ነው ያሉት። ብዙ ተጫዋቾች gay መሆናቸው ከታወቀ በደጋፊዎች መገለልና ጥላቻም እንዳይደርስባቸው በመፍራት ጾታዊ ግንኙነታቸው ምን እንደሆነ ለመግለጽ ይፈራሉ። በፕሪሚየር ሊግ ደረጃ ለ LGBT ማህበረሰብ ድጋፍ መደረግ ሲጀመር ከፍተኛ ተቃውሞ በደጋፊዎች ዘንድ ገጥሞት ነበር። የመጀመሪያው ድጋፉን የገለጸው ክለብ አስቶን ቪላ ሲሆን ለመጀመሪያ ጊዜ በማህበራዊ ሚዲያ ላይ ድጋፉን በገለጸበት ወቅት ከፍተኛ ተቃውሞ ገጥሞት ነበር። በተመሳሳይ አርሰናልና ማንቸስተር ዩናይትዶችም በማህበራዊ ሚዲያ 60% የሚሆኑ የ social media ተከታዮቻቸው ይህን ነገር ክለቦቹ በመደገፋቸው ቅሬታቸውን አሰምተው ነበር። በፕሪሚየር ሊጉ ካሉ 20 ክለቦች ውስጥ 19ኙ በ social media ላይ ድጋፋቸውን ለ LGBT ማህበረሰብ ሰጥተዋል። ሼፊልድ ብቻ ነበር ለዚህ ነገር ድጋፉን ያላሳየው። ፈጣሪ አዳምና ሔዋን እንጂ አዳምና አዳምን አልፈጠረም። ለምንድነው ግብረ ሰዶም እንድንሆን የምታስገድዱን? እባካችሁ ተወዳጁን እግር ኳስ ከፖለቲካ ጋር አትቀላቅሉ የሚሉ በወቅቱ የተነሱ የደጋፊዎች ምሬቶች ነበሩ። ይህን ነገር በዋነኝነት የሚያደርጉት በማህበረሰቡ ዘንድ ተቀባይነትን ለማግኘትና ሰዎች ምንም ማለት አይደለም፣ ጤነኛ አስተሳሰብ ነው ወደሚል አስተሳሰብ እንዲመጡ፣ ለዚህም እንዲረዳቸው የእንግሊዝ ፕሪሚየር ሊግ ቡንደስሊጋን ጨምሮ ከፍ ያሉ መድረኮችን ይጠቀማሉ። አሁን ደግሞ በየቀኑ የቡድኑ አምበሎች በእጆቻቸው ላይ እንዲያስሩት ሆነዋል። ይህ ነገር ፍጹም አሳሳቢ ነገር ነው። ውድ የጊዜ ቲዩብ ቤተሰቦች፣ ስለ ግብረ ሰዶማውያን ካነሳን ዘንድ አንድ ነገር ወደ እናንተ እናድርስ። ከዛሬ 14 ዓመት በፊት ነበር አሜሪካ ግብረ ሰዶማዊነትን ፈቅዳ ዓለምን መበከል የጀመረችው። ግብረ ሰዶማዊነት በአሜሪካ የግብረ ሰዶማውያን የኑሮ ዘይቤ 70% ግብረ ሰዶማውያን ከሚገናኟቸው ሰዎች ከ50% በላይ ከሚሆኑት ጋር አንድ ጊዜ ብቻ እንደሆነ ይናገራሉ። በዓመት ውስጥ በመካከለኛ ስሌት አንድ ግብረ ሰዶማዊ ከ20 ሰዎች ጋር ይተኛል። ግብረ ሰዶም ያልሆኑ ሰዎች መካከለኛ ስሌት በሕይወት ዘመናቸው በሙሉ፣ ልብ በሉ በዓመት አይደለም፣ የሚፈጽሙት 8 ጊዜ ብቻ ነው። አብዛኞቹ የግብረ ሰዶም ግንኙነት የሚፈጸሙት በአደንዛዥ እጽ፣ በአልኮል መጠጥ ወይንም ቅጥ ያጣ ዝግጅት ተጽዕኖ ስር ነው። አብዛኞቹ ግብረ ሰዶማውያን ስለ ሕይወታቸው ዘይቤ የሚሰጣቸውን ማስጠንቀቂያ አይሰሙም። ስለ ጤና መመሪያ ያላቸው እውቀት ከፍተኛ ነው። ሆኖም ግን ይህ እውቀት ከጠባያቸው ጋር አብሮ አይሄድም። በአሜሪካ ግብረ ሰዶማውያን በ1970ዎቹ መጀመሪያ ላይ ነበር ግብረ ሰዶማዊነትን ከአእምሮ ህመም ዝርዝር ውስጥ ያስወጡት። እንዲህ ያደረጉት ዓመታዊ የአሜሪካ ሳይኪያትሪክ ማህበር APA ወይንም American Psychiatric Association በተከታታይ ሲያውኩ ከከረሙም በኋላ ነበር። ሽምቅ ረብሻ ዘዴዎችና ይበልጥ ቀጥተኛ እየጮሁ መረበሽ ስልት በተገኙበት መለያቸው ነበር። APA ግብረ ሰዶማዊነትን ከአእምሮ ህመም ዝርዝር ውስጥ ከሰረዘው በኋላ ሕፃናትን ማባለግ ቢሆንም ተሰርዟል። አዋቂ ሰው ሕሊናዊ ጭንቀት እስካልተሰማው ድረስ በአሜሪካ ጨብጥ ከሚያዙት ሰዎች 3ና 4%ቱ፣ ቂጥኝ ከሚያዙ 60% እናም በግብረ ስጋ ከሚተላለፉ ህመሞች ውጪ ወደ ሆስፒታል ለመታከም ከሚመጡ ጠቅላላ ሰዎች 17% የሚሆኑት ግብረ ሰዶማውያን ናቸው። እንዲህ በሚሆንበት ጊዜ ከህዝቡ አጠቃላይ ቁጥራቸው 1 ወይንም 2% ሆኖ ነው። የግብረ ሰዶማውያን የህይወት ዘይቤ ጤና ያጣ ነው። በቂጥኝ በጨብጥ የጉበት በሽታ፣ ግብረ ሰዶም ሆድ መታወክ፣ አንጀት የሚያጠቃ በሽታ፣ የሳምባ ነቀርሳና ህዋሳትን የሚያጠቃውና ተዋልዶ ሊያዛባ የሚችለው ሳይቶሜጋሎ ቫይረስ በሽታዎች የአንበሳውን ድርሻ ግብረ ሰዶማውያንን ይይዛሉ። 73% የስነ ልቦና አማካሪዎች ወይንም ሳይካትሪስቶች ግብረ ሰዶማውያን ከተራው ሰው ያነሰ ደስተኞች ናቸው ይላሉ። ከነዚህ ሳይካትሪስቶች ውስጥ ደግሞ 70% ደስታ ማጣታቸው በማህበራዊ መገለላቸው ምክንያት አይደለም ይላሉ። ከ25 እስከ 33% የሚሆኑት ግብረ ሰዶማውያን ሴቶችንም ጨምሮ አልኮል ሱሰኞች ናቸው። 78% ግብረ ሰዶማውያን በግብረ ስጋ የሚተላለፍ በሽታ አለባቸው። የኒውዮርክ ከተማ አንደኛ ደረጃ ወንጀለኛ ፍርድ ቤት ዋና ዳኛ የሆኑት ጆን ማርተፍ እንደሚሉት በትላልቅ ከተሞች ከሚፈጸሙት የግድያ ወንጀሎች ውስጥ ግማሾቹ የሚፈጸሙት በግብረ ሰዶማውያን ነው። የሎስ አንጀለስ ፖሊስ ካፒቴን ዊሊያም ሪድል እንደተናገረው በሎስ አንጀለስ የወሲብ ጥቃት የደረሰባቸው 30 ሺህ ህጻናት የግብረ ሰዶማውያን ሰለባዎች ነበሩ። ከአጠቃላይ ቁጥር ውስጥ 50% የግብረ ሰዶማውያን ድርሻ ነው። ሳይካትሪስቱ ዶክተር ዳንኤል ካፕሮን እንዳለው ግብረ ሰዶማዊነት ጤናማ አይደለም። ግብረ ሰዶማዊ ሰው ጤናማ ወሲብ ህይወት ካለው ሰው በላይ ደስታ ያጣና ጎዶሎነት የሚሰማው ይሆናል። ግብረ ሰዶማዊነት ስህተት ነው ብሎ የሚያምኑ ሌሎች ሳይካትሪስቶችን ለማየት National Association for Research and Therapy of Homosexuality ን ይመልከቱ። ግብረ ሰዶማውያን ኤድስን በማሰራጨት ሰፊ ሚና ተጫውቷል። እንዲህም ሆኖም ሁኔታውን ለመቃወም ማህበር አቋቁመው ይንቀሳቀሳሉ። ዛሬ ላይም ቢሆን በአሜሪካ ግብረ ሰዶማውያን በኤድስ ከተያዙ ሰዎች 50%ቱን ይሸፍናሉ። ይህ ቁጥር አጠቃላይ ቁጥራቸው ከ1 እስከ 2% ብቻ መሆኑን ሲታሰብ ግዙፍነቱ ይታያል። ግብረ ሰዶማውያን በጉበት በሽታ ትልቅ ድርሻ ይወስዳሉ። 37% ግብረ ሰዶማውያን sadism፣ በሰው ስቃይ መደሰትና masochism፣ በራስ ስቃይ መደሰት ቅልቅል የሆነው sadomasochism ተግባር ይፈጽማሉ። በሳን ፍራንሲስኮ ግብረ ሰዶማውያን አጋራቸው ጋር በ sadomasochism በሚተገብሩበት ጊዜ እንዳይገዳደሉ ትምህርትም ሲሰጣቸው ነበር። መካከለኛ የግብረ ሰዶማውያን የዕድሜ ጣሪያ 42 ዓመት ነው። ከ65 ዓመት ዕድሜ በላይ የሚኖሩት 9% ብቻ ናቸው። በኤድስ ምክንያት የሚሞቱት ከተጨመረ ደግሞ መካከለኛ ዕድሜ ጣሪያቸው ወደ 39 ዓመት ዝቅ ይላል። በትዳር ዓለም ያሉ ግብረ ሰዶም ያልሆኑ ሰዎች መካከለኛ የዕድሜ ጣሪያ 75 ዓመት ነው። የሴት ግብረ ሰዶማውያን መካከለኛ የዕድሜ ጣሪያ 45 ዓመት ነው። 24% የሚሆኑት ብቻ ደግሞ ከ65 ዓመት በላይ ይኖራሉ። በትዳር ዓለም ያሉ ግብረ ሰዶም ያልሆኑ ሴቶች መካከለኛ የዕድሜ ጣሪያ 79 ዓመት ነው። ግብረ ሰዶማውያን ከተራው ሰው በላይ በ100 እጥፍ የመገደል ዕድል አላቸው። በአብዛኛው በሌላ ግብረ ሰዶም ነው የሚገደሉት። ከተራው ሰው በላይ 25 እጥፍ ራስን የማጥፋት ዕድል አላቸው። በተጨማሪም ከተራው ሰው በላይ 19 እጥፍ በመኪና አደጋ የመሞትም ዕድል አላቸው። 21% የሚሆኑት ሴት ግብረ ሰዶማውያን ተገድለው፣ ራሳቸውን አጥፍተው ወይንም በትራፊክ አደጋ ይሞታሉ። ይህ በ25 እስከ 44 ዕድሜ ክልል ውስጥ ካሉ ነጭ ግብረ ሰዶም ያልሆኑ አሜሪካውያን ጋር ሲነጻጸር 534 እጥፍ ይበልጣል። የግብረ ሰዶም ጥቃት ለማሳወቅ ከሚደረጉት የድረሱልኝ የስልክ ጥሪዎች 50% ግብረ ሰዶም ሌላ ግብረ ሰዶም ላይ የሚያደርሰውን ጥቃት ለማሳወቅ ነው። የሞት ፍርድ ተፈርዶባቸው መፈጸሙን ከሚጠባበቁት ሴቶች ውስጥ 50% የሚሆኑት ሴቶች ግብረ ሰዶማውያን ናቸው። ግብረ ሰዶማውያን ሕፃናት ዋነኛ የወንጀል ሰለባዎቻቸው ናቸው። 33% የሚሆኑት ግብረ ሰዶማውያን አዋቂ ካልሆኑት ጋር ግንኙነት እንደፈጸሙም ገልጸዋል። በሺዎች የሚቆጠሩ አባሎች ያሉት North American Man and Boy Love Association የተባለ የግብረ ሰዶማውያን ማህበር አለ። ይህ ሕፃናት የሚያባልግ ማህበር መፈክሩ ወሲብ ከ8 ዓመት በፊት ከመርፈዱ በፊት፣ "Sex before 8, before it's too late" የሚል ነው። ይህ ማህበር በአሜሪካ በሚደረጉ ዋና ዋና የግብረ ሰዶማውያን ሰልፎች ላይ ሲሳተፍ መመልከት ይቻላል። በአሜሪካ ተፈጽሞ ሪፖርት ከተደረጉ ሕፃናትን የማባለግ ወንጀለኞች ውስጥ 33%ቱ በግብረ ሰዶማውያን የሚፈጸሙ ናቸው።
ግብረ ሰዶማውያን ከአጠቃላይ ሕዝብ ቁጥር ውስጥ 2% ናቸው እንኳ ብንል ከ20 ግብረ ሰዶማውያን አንዱ ሕፃናትን ያባልጋል ማለት ነው። ግብረ ሰዶም ካልሆኑት ደግሞ ከ490 አንዱ ሕፃናትን ያባልጋል። 73% የሚሆኑት ግብረ ሰዶማውያን ከ19 ዓመት በታች የሆኑ ልጆች ጋር ወሲብ ፈጽመዋል። ብዙዎቹ ግብረ ሰዶማውያን ሕፃናትን አባላጊዎች ወይንም አጥቂዎች pedophile መሆናቸውን ይቀበላሉ። በአዋቂ ወንዶችና በልጆች ወንዶች መካከል ያለው ፍቅር የግብረ ሰዶማዊነት መሰረት ነው። ግብረ ሰዶማውያን መዋለድ ስለማይችሉ ሕፃናትን ይመለምላሉ። ግብረ ሰዶማውያን በሰልፎቻቸው ጊዜ 10% በቂ አይደለም፣ መልምሉ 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 እያሉ ሲፎክሩም ይሰማሉ። ሴቶች ልጆችን መመልመል ስራው ያደረገ Lesbian Avengers የተባለ የሴት ግብረ ሰዶማውያን ማህበር ደግሞ አለ። በህትመታቸው ውስጥ እንመለምላለን የሚል ጽሑፍን ያትማሉ። ሌሎች የግብረ ሰዶም ማህበሮች እንዲህ በግልጽ አይናገሩም። ማህበረሰቡን ውስጥ ውስጡን በመሰርሰር በቀላሉ የሚታለል ጭንቅላት ያላቸውን ወጣቶች ያጠምዳሉ። የግብረ ሰዶማውያን አጀንዳ። የግብረ ሰዶማውያን አጀንዳ በዋናነት ሰው ይህ ጤናማ ያልሆነ፣ በወንጀልና በሽታዎች የተዘፈቀ የሞት መንገዳቸውን እንዲቀበል ማድረግ ነው። የመጀመሪያ ስራ የአሜሪካን ሕዝብ እንዲላመድ ማድረግ ነው። እንዲላመድ ማድረግ ያለምንም ልዩነት ግብረ ሰዶማዊነትን እንዲመለከት ማድረግ ነው። ሊሆን የሚችለው ምርጡ ነገር ግብረ ሰዶም ያልሆኑ ሰዎች ልክ የአይስክሬም ምርጫ ወይንም የስፖርት ጨዋታ ምርጫን እንደሚያዩት ስለ ወሲባዊ ምርጫ ልዩነቶችንም እንዲያስመዘግቡ ማድረግ ቢቻል ነው። ቢያንስ መጀመሪያ ላይ ህዝቡ ግድ እንዳይሰጠው ማድረግ ነው። ከዚህ በላይ ሌላ አንፈልግም። ተራው አሜሪካ የግብረ ሰዶማዊነትን ሙሉ ለሙሉ እንዲቀበል ወይንም እንዲረዳ ማድረግ አንችልም፣ አንጠብቅምም። ብዙሃኑን ግብረ ሰዶማዊነት ጥሩ ነገር ነው ብሎ ማሳመኑን መርሳት ይሻላል። የሆነ አንድ ሌላ ነገር ነው ብለው እንዲያስቡ ካደረግናቸው ለሕጋዊና ማህበራዊ መብት የምታደርጉት ትግል እንዳሸነፋችሁ መቁጠር ይቻላል። አንዱ የግብረ ሰዶማውያን አጀንዳ ቆሻሻ የህይወት ዘይቤያቸው ጤናማ ነው ብሎ ህዝቡ እንዲቀበል ማድረግ ነው። በ1987 ዓ.ም. ሰልፋቸው ላይ አንድ ግብረ ሰዶማዊ እንዳለው አሁን እያደረጉት ያለው ጥበቃ እንዲሰጣቸው መጠየቅ ሳይሆን ልክ ግብረ ሰዶም ያልሆኑት ሁሉ እንዳላቸው መብቶች እንዲሰጣቸው ነው። ሌላ የአጀንዳው ክፍል ህዝቡን ከክርስትና ማስወጣት ነው። ክርስትና ግብረ ሰዶማዊ ድርጊት የሚከለክል በመሆኑ ግብረ ሰዶማውያን የክርስትና ሃይማኖትን ሊያወግዙ ይገባል ይላሉ። ግብረ ሰዶማውያን ሆን ብለው ስለ አጠቃላይ ቁጥራቸው 10% ነው እያሉ ያሻሉ። ቶም ስቶዳርድ እንዳለው እንደዛ የምንለው አውቀን ግብረ ሰዶማውያንን ለማበረታታትና የውሸት ብዝሃነት ለመፍጠር ነው ብሏል። የግብረ ሰዶማውያን ትክክለኛ ቁጥር ቁጥራችን 10 መቶኛ ነው ለማለት ግብረ ሰዶማውያን ደጋግሞ የሚጠሩት የኪንሴ 1948 ዓ.ም ጥናት ውሸት ነው። እንዲያውም የሚለው ከህዝቡ ሙሉ ለሙሉ 4 መቶኛው ግብረ ሰዶም ነው። የሆነ ሆኖ ግን ይህም ጥናት ቢሆን የተሳሳተ የምርምር ስልት የተጠቀመ ነበር። የተመራመረባቸው sample ኦቹ በወሲብ ወንጀል የታሰሩ ላይ ነው። የህዝቡን ሊወክል የሚችል መረጣም አይደለም። በተጨማሪም ኪንሰው ወጣት ልጆችና ህጻናት አባላጊዎች pedophile ኦች ላይ ያደረገው ጥናትን እያጣመመ ነበር ያቀረበው። አሁን የተደረገ ጥናት እንደሚያሳየው ከአጠቃላይ ህዝብ ውስጥ ግብረ ሰዶም የሆኑት አንድ ወይንም 2 መቶኛ ናቸው። ይህ ቁጥር ምን ያህል ትንሽ መሆኑን አስቡትና ላይ ከጠቀሱት የድርሻ ቁጥሮቻቸው ጋር ያስተያዩት። በአሜሪካ ግብረ ሰዶማውያን የሚደርስባቸው መገለል የለም። ልዩ ጥቅም የሚደረግለት መደብ እንዲሆን ለምን እንደሚጠይቁም አይገባም። የግብረ ሰዶማውያን መካከለኛ ዓመታዊ ገቢ 55,430 ዶላር ነው። የሚንከባከቡት ቤተሰብ ስለሌላቸው ይህ እንዳሻቸው የሚያጠፉት ነው። የአጠቃላይ ህዝቡ መካከለኛ ገቢ 32,144 ዶላር ነው። የጥቁሮቹ መካከለኛ ገቢ 12,166 ዶላር ነው። 59.6 መቶኛ ግብረ ሰዶማውያን ከኮሌጆች የተመረቁ ናቸው። ከአጠቃላይ ህዝቡ 18 መቶኛ ብቻ ነው ከኮሌጆች የተመረቁት ቁጥር። 49 መቶኛው ግብረ ሰዶማውያን ከፍተኛ ወይንም ማስተዳደር ደረጃ የስራ መደብ የያዙ ናቸው። ከአጠቃላይ ህዝቡ እንዲህ አይነት መደብ የሚይዙት 15.9% ናቸው። ውድ የጊዜቲዩብ ቤተሰቦች፣ ይህን የዛሬውን መርሃ ግብር ለወዳጆቹ የጋብዙ። እርስ በእርሳችን ከሰይጣናዊ አሰራር እንጠባበቅ። በመጨረሻም እንግዲህ ግብረ ሰዶማዊነት ኢትዮጵያዊነትን አይወክልም። ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይቀይርም። እናም ሀራ ጥቃ ፈረንጅ ግብረ ሰዶማዊ ስለሆነ እኛ ኢትዮጵያዊ ነን ከዓለም የተሻለንና ተከባብረን ተቻችለን ሃይማኖትና ሃይማኖት ተከባብሮ የሚኖርባት ሀገር ኢትዮጵያ ሀገራችን ብቻ ናት። ደግሞም በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው እኛም እዚች ቅድስት ሀገር እየኖርን አናማርራት፣ ልንኮራባት ይገባል። ከምንም በላይ ኢትዮጵያዊ መሆን ሊያስደስተን ይገባል። ሰይጣናዊ ስራን አጥብቀን ልንቃወምም ይገባል። እናም በውጭ በተለይም በአሜሪካ የምትገኙ ኢትዮጵያውያን በሙሉ ራሳችሁንና ልጆቻችሁን ከዚህ ሰይጣናዊ አስተምሮ እናም ነገር ራሳችሁን ትጠብቁ ዘንድ ግብዣችን ነው። አስተውሉ። ጥናቱ የዛሬ 13 ዓመት የተጠና መሆኑንና ዛሬ አሜሪካ ደግሞ በግብረ ሰዶምነት የት ልትደርስ እንደምትችል በድጋሚ አስተውሉ። ከምንሰማውና ከሚወራው ክፉ ነገር ሁሉ ሀገራችንን ኢትዮጵያንና እኛንም ይጠብቅ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።